ሰላም ጤና ይስጥልን። የሀናን አዲስ መረጃ ላይ እንገኛለን። ዕለተ ሐሙስ ከረፋዱ የተሰሙ አነጋጋሪና መደመጥ የሚገባቸውን መረጃዎች ይዘናል። ህወሓት ከአፋር ለቅቄ እንደወጣ ቅድመ ሁኔታዎች የሚሟሉ ሲል ዛሬ በቃል አቀባዩ ጌታቸው በኩል አሳውቋል። ከአፋር ለመውጣት አራት ቅድመ ሁኔታም አስቀምጧል። ዝርዝሩን በመረጃችን ይዘነዋል። በተለያዩ ግንባሮች ከሸኔና ከህወሓት ጋር እየተደረጉ ስላሉ ውጊያዎችም ከቦታ ያሰባሰብናቸው መረጃዎች አሉን። በአማራ ክልል የተማረኩት የሸኔ ተዋጊዎች ስለመረሸናቸው፣ በወልቃይትና በአፋር ደግሞ የህወሓት ተዋጊዎች እንዲሁም ከባድ እርምጃ እንደተወሰደባቸው በመረጃችን እናደርሳችኋለን። የኦሮሚያ ክልል ሸኔን እያጸዳሁ ነው የሚል መግለጫ ሰጥቷል። ይህንንም ጉዳይ እንመለከተዋለን። በአፋር፣ በወልቃይት፣ በመተማ፣ በአድርቃይ፣ ዛሪማ፣ በቆቦና በሌሎችም አካባቢዎች ያለውን ሁኔታ በመረጃችን አካተናል። የነጌታቸው ረዳ የኒውዮርክ ግብዣ ውዝግብ አስነስቷል። በርካታ ኢትዮጵያውያን ቁጣቸውን እየገለጹ ነው። ምን ተፈጠረ? እነጌታቸውንስ የጋበዘው አካል ማን ነው የሚለውን ጉዳይ በተመለከተ የሰዓቱ ጥንቅራችን አንድ ወሳኝ መረጃ ለማድረስ አዘጋጅቷል። በዝርዝሩ ታገኙታላችሁ። ዩክሬን ላይ ራሻ እየቀናት ይመስላል። 80% የሆነውን የሉሃንስክ ግዛት ተቆጣጥራለች። ዶንባስ ላይ የከፈተችው ዘመቻ ስኬት ይዞ ወታደሩ በእጅጉ እየገፋ ነው ተብሏል። ራሻ ሌላም ድል ማምሻውን ጨብጣለች። በዓለም እጅግ አደገኛ የተባለ ሌላ ሚሳኤል የተሳካ ሙከራ አድርጋለች። ፑቲን መሳሪያውን የሚያጠቁን ጠላቶቻችንን ያሳፈረ ያስቀየመ ነው ብሎታል። በዚህ ጉዳይ የአሜሪካው ፔንታጎን አስተያየት ሰጥቷል። መሳሪያው ምንድን ነው? መልሱን ከመረጃው ያገኛሉ። ያንን አዲስ ቪዲዮ እንደተለቀቁ እንዲደርሷችሁ like፣ subscribe እና share በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩ። የነጌታቸው ረዳ የኒውዮርክ ግብዣ ውዝግብ አስነሳ። እነ ጌታቸው ረዳ የተጋበዙበት የኒውዮርኩ የውይይት ወርክሾፕ ውዝግብ አስነሳ። በርካታ ኢትዮጵያውያንም ተቃውሟቸውን እየገለጹ ይገኛሉ። ይህንን ውይይት ያዘጋጀው በኒውዮርክ የቡፋሎ ዩኒቨርሲቲ የሕግ ክፍል ትምህርት ማዕከል የሆነው ባልዲ ሴንተር ሲሆን፣ የትምህርት ክፍሉ ባዘጋጀው በዚሁ የፓናል ውይይት በአካል እንዲሁም በቪዲዮ ኮንፈረንስ በርካታ ዓለም አቀፍ ምሁራን ሳይቀር የሚሳተፉ መሆኑ ታውቋል። የውይይቱም ርዕስ "Violence and Famine Ethiopia: Ethiopia's Tigray Region: Find Pathway to Peace ወይ ጦርነትና ረሃብ በኢትዮጵያ ትግራይ ክልል፣ ሰላምን ማግኛ መንገድ የሚል ይዘት ያለው ሆኖ፣ በዚህ ውይይት ላይ በታዳሚነት ሳይሆን በመድረክ ተሳታፊነት የተጋበዙት ደግሞ ጌታቸው ረዳ፣ ፕሮፌሰር ህዝቅኤል ጋቢሳ፣ ማዛ ግደይ ገብረ መድህንና ዊሊያም ዴቪድሰን የተባሉት አንድ አይነት አስተሳሰብ ያላቸው የህወሓት ሀሳብ አቀንቃኞች መሆናቸው ግን ጥያቄ ያስነስቷል። መድረኩ ትልቅ ነው፣ በርካታ ምሁራንም የሚታደሙበት ነው። በመሆኑም የመድረክ ተሳታፊ አካላት የሀሳብ ስብጥር ያስፈልጋል ያለው አካላት በአሜሪካ የሚኖሩ ኢትዮጵያውያን ዲያስፖራዎች ለዚህ ወርክሾፕ ላዘጋጁ አካል በተደጋጋሚ ጥያቄ እያቀረቡ መሆኑ ታውቋል። የህወሓቱ ቃል አቀባይና የማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ በቪዲዮ ኮንፈረንስ አማካኝነት ይህንን ኮንፈረንስ የሚሳተፉ መሆኑን ታውቋል። በእርግጥ ስለ ትግራይ ጦርነት በአጠቃላይም ስለ ኢትዮጵያ የሚነገር ከሆነ በእርግጥ ስለ ትግራይ ጦርነት በአጠቃላይም ስለ ኢትዮጵያ የሚነገር ከሆነ ዩኒቨርሲቲው የአካዳሚክ ስነ ምግባርን በጠበቀ መልኩ በዚህ ዙሪያ የተለያየ አስተሳሰብ ያላቸውን እና የግጭቱ ተሳታፊ የሆኑ አካላትን ጭምር የሚያሳተፍ የሚገባ ነበር ሲል አሁንም ይህ ማዕከል በመድረክ ተሳታፊ እንግዶቹ ላይ ማሻሻያ እንዲያደርግ እየተጠየቀ ነው። ዩኒቨርሲቲው ገለልተኛ አስመስሎ እያቀረበ ያለው የኢንተርናሽናል ክራይሲስ ግሩፕ ተመራማሪ የሆነውን ዊሊያም ዴቪሰን ነው። ይህ ሰው ከዚህ ቀደም በኢትዮጵያ የብሉምበርግ ዜና ዘጋቢ ሆኖ ሲሰራም ነበረ። ከህወሓት ጋር ያለው ቁርኝት ጥብቅ ነው። ዊሊያም ዴቪሰን ከዚህ ቀደም ከኢትዮጵያ የተባረረና በአሁኑ ሰዓት ወደ ኢትዮጵያ መግባት የማይችል ሰው ነው። በኢትዮጵያ ፖለቲካ ዙሪያ ጥናት አደርጋለሁ የሚለው ዊሊያም ዴቪድሰን ኢንተርናሽናል ክራይሲስ ግሩፕ ተቃውሞ ውስጥ ከገባ በኋላ በግጭት ተንታኝነት ባለፉት ወራት በተለያዩ የምዕራቡ ዓለም ሚዲያዎች በግልጽ ለህወሓት ድጋፉን በመስጠት እየተዛባ ሀሳብ ሲያቀርብ የነበረ ሰው ነው። ሌላኛው ተጋባዥ ፕሮፌሰር ሕዝቅኤል ጋቢሳ ለህወሓት ልዩ ፍቅር ያላቸው ሰው ሲሆኑ ህወሓት በከፈተው ጦርነትም እስከ መጨረሻ ለህወሓት ድጋፍ ሲሰጡ የነበሩ ሰው ናቸው። በትግራይ ቴሌቪዥን፣ በድምፅ ወያኔና በትግራይ ሚዲያ ሀውስም ሳይቀር በተለያዩ ጊዜያት በቪዲዮ ኮንፈረንስ በመቅረብ ለህወሓት ያላቸውን ድጋፍን በተደጋጋሚ አሳይቷል። ሌላኛው የዚህ መድረክ ተሳታፊ መዓዛ ግደይ ገብረ መድህን የሰብአዊ መብት ጠበቃ ነኝ በማለት በአሜሪካ ያለው የትግራይ ዲያስፖራዎችን ለጦርነቱ ድጋፍ ስታበረታታ የነበረች እንስት ናት። መዓዛ ግደይ ህወሓት ለትግራይ ህዝብ ፖለቲካ ፓርቲ ሳይሆን የህይወት ዘይቤ ወይም life style እና ርዕዮተ ዓለም ነው በማለት የትዊተር ገጿ መሪ ቃል አድርጋ የተጠቀመች የህወሓት ደጋፊ ሳትሆን ራሷ ህወሓት ናት። ጥያቄው እየተነሳ ያለው መድረኩ ትልቅ ነው፣ በርካታ ታዳሚዎች ይገኙበታል። በመሆኑም ህወሓትና የህወሓት ደጋፊዎች ብቻ ሀሳባቸውን በነጻነት ሸጠው እንዲሄዱ አታድርጉ። ኢትዮጵያም ውስጥ በዚህ ዙሪያ ሀሳባቸውን እንዲሰሙ የሚፈልጉ የሳንቲሙ ሌላኛ ገጽታዎች አሉና ሚዛናዊ መድረክ አድርጉት ነው። ይህ ወርክሾፕ ኤፕሪል 26 ቀን 2022 ወይም በኢትዮጵያ አቆጣጠር ሚያዝያ 18 2014 ዓ.ም ነው ይሁንና ውይይቱን ያዘጋጀ አካል አዲስ ሀሳብ ይኖር ወይም አይኖር እስካሁን ድረስ ያለው ነገር የለም። ወደ ግንባር መረጃዎቻችን ስናልፍ ኦሮሚያ ክልል ሸኔን እያጸዳሁ ነው ሲል አስታውቋል። ይሄ የኦሮሚያ ክልል መግለጫ ለበርካቶች የሚዋጥ አይደለም። የኦሮሚያ ክልል ሸኔን እያጸዳሁ ነው ማለት ከጀመረ ሰነባብቷል። ነገር ግን ሸኔ እያደረ የሚሰራውን ግፍና የሚቆጣጠረውን ከተማ እየጨመረ እንጂ ክልሉ እንደሚለው እየጸዳ አይደለም። አንዳንዶች ክልሉ የሚያጸዳው የሸኔን መኖሪያ ነው ወይም በማለት የሹፈት የሚመስል ጥያቄ ያቀርባሉ። ክልሉ ትላንት ባወጣው መግለጫ ሸኔ ስለፈጸመው ትክክለኛ ወንጀል አልገለጸም። ሸኔ ጥቃት የፈጸሙና እየፈጸመ ያለው በዋናነት በሌላ ብሔር ተወላጆች ላይ እንደሆነ እየታወቀ የኦሮሚያ ክልል ይህን ጉዳይ ሊያነሳ አልፈለገም። ሸኔ በዋናነት የሚያጠቃ የሌላ ብሔር ተወላጆችን በተለይም በክልሉ የሚኖሩ የአማራ ተወላጆችን እንዲሁም የደቡብ ክልል ህዝቦችን ነው። ለዚህ ጥቃት እንቅፋት የሚሆኑ የኦሮሞ ተወላጅ ካገኘም አብረው ያቃጥላል። በተጨማሪም የመንግስት ተባባሪ ናቸው የተባሉ የኦሮሞ ተወላጆችም አብሮ ተጨፍጭፈዋል። ይሁን እንጂ ሸኔ በዋናነት ኢላማ የሚያደርገው ከኦሮሚያ ተወላጆች ውጭ ያለውን ማህበረሰብ ነው። ይህን ጉዳይ የኦሮሚያ ክልል ባላየ አልፎታል። በሸኔ ላይ መረር ያለ እርምጃ እየተወሰደ የሚገኘው ከወደ አማራ ክልል ነው። ከሰሞኑ በሰሜን ሸዋ በተቀሰቀሰ ግጭት የተማረኩ የሸኔ ኃይሎች ሁሉም እንደተረሸኑ የደረሰን መረጃ ያመለክታል። ሸኔ የደረሰበትን ኪሳራ ለመበቀል በሰሜን ሸዋ አካባቢ ለሌላ ጥቃት እየተዘጋጀ እንደሚገኝ ተረጋግጧል። በተለይም በአጎራባች ወረዳዎች ጥንቃቄ ያስፈልጋል ተብሏል። አሸባሪ ቡድኖች ከዚህ ቀደም ያደረሱት ጥቃት ቁስሉ ሳይሽር እንደገና ደግሞ ሌላ ጥፋት እንዳይደርስ ዝግጅት ማድረግ ያስፈልጋል። በተለይም ሸኔም ሆነ ህወሓት ዳግም የተቀናጀ ጥቃት ሊፈጽሙ የሚችሉበትን እድል ሰፊ ነው። በተመሳሳይ በአፋር ሸኔ በህዝቡ ላይ ጥቃት ለማድረስ ቢሞክርም አፋሮች እርምጃ ወስደውበታል። በርካታ የሸኔ ኃይል በአፋር ሚሊሻ እንደተቀጣ የደረሰን መረጃ ያመለክታል። አፋሮች ከህወሓት ጋር እያደረጉት ያለው ትንቅንቅን ቀጥለዋል። በርካታ የህወሓት ተዋጊዎችን ማርከዋል፣ እርምጃም ወስዶባቸዋል። መረጃ ከተቀበሉ በኋላ እየተማረኩትን ጭምር እርምጃ እየወሰዱባቸው እንደሆነ ነግሮናል። ህወሓት እየፈጸመባቸው ያለው ግፍ ጨካኝ እንዳደረጋቸውም አፋሮች ይናገራሉ። አሁን በአፋር በየጫካው የህወሓት ተዋጊዎች ወድቀው እየተገኙ ነው። በአሁኑ ሰዓት በአፋር በየቦታው እያለቁ የሚገኙት አዳዲስ ምልምል የህወሓት ተዋጊዎች። በሌላ በኩል ህወሓት በቆቦ ከባድ መሳሪያዎችን በመተኮስ እንቅስቃሴ ለማድረግ ቢሞክርም ፋኖ አላራምድ ብሎታል። አሁን በአማራ ክልል ፋኖም ልዩ ኃይሉም ሆነ ህዝቡ እንደ ህዝብ ጥሩ የመከላከልና የመደራጀት ደረጃ ላይ መሆኑን ህወሓት እንዳሰበው እየገባ ጥቃት መፈጸም አልቻለም። አድርቃይ፣ ዋልድባ፣ ተገዜና ወልቃይት ባሉ ግንባሮች አሁንም ትንኮሳዎች አሉ። ህወሓት ወልቃይትን ካላገኘው ታላቋን ትግራይ አልመሰረትም ብለዋል። ይሁን እንጂ ምንም አይነት እንቅስቃሴ እንዳያደርግ የወገን ጦር ከልክሎታል። የአማራ ኃይሎችና መከላከያ ሰራዊት አልፎ አልፎ ብቅ የሚለውን የህወሓት በመተማ ሱዳንና በአድርቃይ ዛሪማ አጥፍቶ የመጥፋቱ ሙከራ እያደረገ ነው። ትላንት ለጥቃት ተሰማርቶ ከምሽጋቸው ወጥቶ ከነበሩት የህወሓት ኃይሎች መካከል የአማራ ልዩ ኃይልና መከላከያ ሰራዊት 37 የሚሆኑትን ያስቀርቷቸዋል። በተያዘ በሰቆጣና በዝቋላ ህዝቡ በረሃብ እየተሰቃየ እንደሚገኝ የደረሰን መረጃ ያመለክታል። እስካሁን ድረስ ችግሩን በአስተማማኝ ሁኔታ የሚቀርፍ ሰፋ ያለ ድጋፍ እየተደረገላቸው አይደለም። በቀጣይ መረጃ ህወሓት ከአፋር ለመውጣት ቅድመ ሁኔታ አስቀመጠ። የህወሓት አመራር እጅግ የበዙ ቅድመ ሁኔታዎች ለፌዴራል መንግስት ሲያቀርብ እንደነበር ተዘግቧል። በቅርቡ የተኩስና ግጭት ማቆም መደረጉን ተከትሎ የኢትዮጵያ መንግስት ህወሓት ከአፋር ለቆ እንዲወጣ ጠይቆ ነበረም። ህወሓት አፋር ላይ የለሁም ለቅቄያለሁ ቢልም በክልሉ ላይ አሁንም ጦርነት እያደረገ መሆኑን በማስረጃ ጭምር ተረጋግጦበታል። አሁን ህወሓት ከአፋር ለመልቀቅ ቅድመ ሁኔታዎችን አስቀምጧል። አሁን ላይ ቃል አቀባይ ጌታቸው ረዳ ቡድኑ አፋርን ለመልቀቅ ቁርጠኛ እንደሆነ ገልጾ ግን ያንን ለማድረግ ያስቀመጥናቸው ቅድመ ሁኔታዎች መሟላት አለባቸው ብሏል። አሁን ላይ ባወጣ የትዊተር መልእክቱ የትግራይ መንግስት ለጦርነቱ ሰላማዊ መፍትሄ እንዲመጣ ቁርጠኛ ነው። በአፋር ያሉት ኃይሎቻችን ዋናው ዓላማቸው በግልጽ የተደቀነብንን የጸጥታ አደጋ ለማምከን የቆሙ ናቸው። በመርህ ደረጃ አፋርን ለመልቀቅ ዝግጁ ነን። ሆኖም ከአፋር ለቀን እንድንወጣ ቅድመ ሁኔታዎቻችን መተግበር አለባቸው ብሏል። ከአፋር ለመውጣት በቅድሚያ ጸጥታ የተረጋገጠ አስተማማኝ የሆነ የእርዳታ ኮሪደር ለትግራይ ህዝብ ሊከፈትለት ይገባል። እርዳታውን የሚያሳልጥ በቋሚነት ያልተቆራረጠ እርዳታ እንዲገባ የሚያደርግ ስርዓት መተከል አለበት ብሏል። የሰብአዊ እርዳታ በቀን ውስጥ ምን ያህል መኪና ወደ ትግራይ ይግባ ተብሎ ገደብ ሊደረግበት አይገባም። መሆን ያለበት በቋሚነት እርዳታ እንዲገባ የሚያደርግ ስርዓት መቀመጡ ነው ያለውን ሲልም ቅድመ ሁኔታ ያለውን አስቀምጧል። በተጨማሪ ወደ ትግራይ የሚገባው እርዳታ እንደ እርዳታ መታየት ያለበት ማንም የኢትዮጵያ ባለስልጣን እንደፈለገ የሚዘጋውና የሚከፍተው መሆን የለበትም ያለ ሲሆን እነዚህ ሁኔታዎች መተግበራቸውን በቅድሚያ ገለልተኛ የሆነ አንድ የተባበሩት መንግስታት አካል ሊያረጋግጥልን ይገባል። ይህ ሲሆን ብቻ ከአፋር እንለቃለን ሲል በትዊተሩ አስፍሯል። የዩክሬን መረጃ፣ ራሻ በዓለም እጅግ አደገኛ የተባለ መሳሪያ ሞከረች። ፔንታጎን ለሙከራው ምላሽ ሰጥቷል። ራሻ እጅግ አደገኛ የተባለ የሚሳይል ሙከራ አደረገች።
በዚህም በመሳሪያ ፉክክር ከአሜሪካ አንድ እርምጃ እየቀደመች መሄዷን በድጋሚ አሳይታለች። በዩክሬኑ ጦርነት መሀል ከድምፅ 10 እጥፍ የሚምዘገዘገውን ሃይፐርሶኒክ ሚሳይል በተግባር ፈትሻ በጦርነቱ ላይ ሞክራ አሳይታ ነበረ። ሲመጣ የማይታወቅ ሲደርስ ማቆም የሌለው ይሄ መሳሪያ ታዲያ አሜሪካ ሞክራ ከሰሞኑ አሳይታለች። ታዲያ ሁለቱ ሀገራት የጡንቻ ፉክክር በራሻ መሪነት አንድ ደረጃ ከፍ ያደረገ ሌላኛው ሚሳይል ማምሻውን ተሞክሯል። የተከበራችሁ የአናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።